ከመጻፋችን በፊት ቪዲዮውን አይተን ምንድነው ሀሳቡ የሚለውን በደንብ ከሰማን በኋላ ከጨረስን በኋላ አስተያየት ብንጽፍ የተሻለ ነው ብዬ ነው የማስበው። የኔ አስተያየት ነው። እናንተም እንግዲህ የተሰማችሁን እንትን እያላችሁ ነው። አብዛኞቻችሁ ቪዲዮውን ያላያችሁ ሰዎች ናችሁ። እንግዲህ social media ላይ እንደሚጠፋ አድርጋችሁ የምታወሩት። መጀመሪያ እንዳልኳችሁ ስሙ፣ ቪዲዮን እስከ መጨረሻው አዳምጡ። እሱ ያለው የኤልሳን የሚያሳድዷትን ሰዎች እነሱን ሙሉ በሙሉ ተዋቸዋለሁ፣ ኤልሳን ብቻ ይልቀቁ፣ ካሁን በኋላ እነሱን ምንድነው ፍለጋ አልሄድም ነው እንጂ ሙሉ በሙሉ ዩቱብ ላይ ወይም ምንድነው social media ላይ እጠፋለሁ አላለም ውዶች ማለት ነው። ያው እንግዲህ እሱ በተመቻቸለት ቀን ሊመጣ ይችላል። እንግዲህ 2-3 ቀን ሆነዋ ከመጣ ሰው እንግዲህ የኤልሳንም ቢሆን ዝም አይላትም ይመስለኛል። አሁን አዳዲስ ነገሮች እያየን ነው። ብዙ ሰዎች ስለ ኤልሳ ያለችበትን ቦታም አብዛኞቻቸው እየተናገሩ ነው ያሉት። ያው አንዳንዶችም በብር በምናምን መቼም ጥቃጥቅም ነው ኢትዮጵያ ውስጥ ሰውን እየጎዳ እያታለለ ያለው። በትንንሽ ጥቃቅነኛ አነስተኛ እየተታለን የሰውን ሕይወት እያበላሽን ያለን አብዛኞቻችን በብር እየመጣ ነው እና የሚቆጨን ነገር ነው የምናደርገው። ብዙ ሰዎችም እኔ ሰው አንዳንድ ሰው አሁን ባለፈው ከመስፍን የማይማሩ የመስፍን ሞተ፣ መስፍን ከሞተ በኋላ ከሱ ጋር ሲሰሩ የነበሩት በእያንዳንዱ መስፍን ከመያዙ በፊት ያተያዙት እስካሁን ድረስ እስር ቤት ነው ያሉት። ሰው የዛሬን እንጂ የነገን ማን ያውቃል? Of course የነገን ማን ያውቃል? ግን በተቻለን አቅም ደግሞ ጥንቃቄ ማድረግ አለብን። ብሩን ብቻ ማሳደድ የለብንም። ይዞብን የሚመጣውንም ጣጣ ማሰብ አለብን። ለጊዜው ደስተኛ ሊያደርገን ይችላል ይሄ ብር፣ ግን በኋላ የማንወጣበት ትልቅ እንትን ውስጥ ነው የምንገባው እና ለዛም ይመስለኛል አሁን ላይ እያወቁም more እያወቁ ያለችበትን ለመናገር ፈቃደኛ ያልሆኑ ብዙ ሰዎች አሉ። በእርግጥ ልዑል እንደውም በአሁኑ ትዕግስተኛ ሆኖ ትቷል። ምክንያቱም እልህ ማስገባት አልፈለገም። አንደኛ ሁለቱም በቤተሰብ በኩል ሆነበት። እንግዲህ ለእሷ አጎትየው ለሱ ከእንትን ከልዑል እሱ ይቀርባታል። So ሁለታቸው እንትን ማለት ባለባቸው ነገር መስማማት አለባቸው ብሎ ነው ይሄ ሁሉን ነገር ከአሁን በኋላ ፍለጋ አቁም ያለው ያለው ማለት ነው። በቤተሰብ አልገባም ብሎ ነው። ግን ደግሞ አስፈላጊ ከሆነ እንግዲህ እሱ ታውቃላችሁ ለምንም ነገር አይበገርም። እልህ በእልህ ሳይሆን የሆነ ሰዎችን በእንትን ስትይዟቸው የሆነ በቃ ሰውን በጸባይ መያዝ ሁሉን ነገር በጸባይ ይሻላል እንጂ በእልህ ወይም በጉልበት ወይ በእንትን የማይሆን ነገር ነው። እንግዲህ ትገኛለች። አሁን አብዛኛው ብዙ እንትኖች እየመጡለት ነው ለልዑል እንዳልኳችሁ ብዙ ሰዎች ጥቆማ የሚሰጡታል እሱ ያለችበትን። ግን እሱ ግን ልዑል ባለፈው እንግዲህ እኛ ጋር መጥቶ የመጀመሪያ አይታችኋል። ከአሁን በኋላ የኤልሳን መፈለግ አቁሜያለሁ ብሎ ከተናገረ በኋላ ቪዲዮ አልለቀቀም። ብዙዎቻችሁ ደግሞ social media ላይ የሚጠፋን የመሰላችሁ ግን በሌላ እንትን ሳይሆን እሷን መፈለግ አቁሜያለሁ ነው ያለው። የሌላ ሰዎችንማ ማገዝማ አያቆምም፣ ይመጣል። ልዑልም ሆነ ዘላለምም እርስ በርሳቸው እየተጋገዙ ኤልሳንም አስፈላጊ ከሆነ እንግዲህ ፍለጋቸውን የሚቀጥሉ ይመስለኛል። ያው እንግዲህ አንዳንድ ጊዜ በእንትን ስትነሳሱ ያልሆነ ነገር ትወስኑና ከወሰናችሁ በኋላ ደግሞ ወይኔ እንደዚህ ባልልስ ይቆጭሻል፣ ከቆየ በኋላ ማለት ነው። ልጅቷ ምን ማለት ሰው ሊያስፈልጋት ይችላል። አብዛኛው comment ታግታም ሊሆን ይችላል እንጂ ዝም አትልም፣ ፍለጋህን አታቁም። ብዙ አስተያየት የሚሰጡ ሰዎችም አሉ። በዛም መሀል ደግሞ ተዋት፣ ሌላ ሴት አግባም የሚል ሰው አለ። በጣም ብዙ ነው የሰው ልጅ እንግዲህ ሁላችንም የተሰማን የራሳችን ሀሳብ ነው እየገለጥን ያለ ነው። ሰው ማግባት ቀላል ነው፣ ግን አብራችሁት የምትወዱት ሰው ጋር አብራችሁ መኖር ነው ከባዱ እንጂ ማግባቱ ቀላል ነው ማለት ነው። ስለ ሁሉም ነገር እንግዲህ ፈጣሪ ያግዘው።
መልካምን ነገር እንመኝለታለን። ጥሩ ወንድማችን ነው። ለሱ ምንም መጥፎ ነገር አይግጠመው። ለማንም ለሰው ልጅ በሙሉ መልካሙን ሁሉ እመኝላችኋለሁ ማለት ነው። ብቻ ቸር ቸር ነገር እንመኝ፣ መጥፎ ነገር ማሰብ ትተን ማለት ነው። እኔ እስከ ጭራሹ social media ላይ እጠፋለሁ አላለም፣ ይመጣል፣ ግማሽ በግማሽ ይመጣል ብለን ተስፋ እናደርጋለን ማለት ነው። ለማንኛውም የምወዳችሁ እንግዲህ የሆነ እንትን አስተያየት ከምንጽፍ ቀድመን ቪዲዮን አይታችሁ ካያችሁ በኋላ መጨረሻ ላይ አስተያየት ብትሰጡ የተሻለ ነው። አንድ ሰው ይዛችሁት በምትሄዱት ወሬ ብዙ ሰው እየተከተለ እየተከተለ ነው የሚሄደው እና ባልሆነ ነገር ሰው ሌላ ነገር እንዳያስብ ማድረግ የለብንም ነው ብዬ ነው የማስበው፣ እንደኔ ማለት ነው። ጠፋለሁ አላለም፣ እመጣለሁ። በእሷ በኤልሳ ጉዳይ ኤልሳን የሚያሳድዱ ሰዎችን ብቻ ነው ፍለጋዬንም አቆማለሁ ያለው እንጂ ሌላ ሰዎችን ማገዝ ሌላ ሰዎችንማ አቆመ ማለት ኢትዮጵያ ውስጥ ስንት ጉድ ስንት ያላየነው ስንት ጉድ እያወጡ የሚያሳዩን እነሱ ናቸው። ሰው ያስፈልጋሉ። በተለይ በአሁኑ ሰዓት ሰው ያስፈልጋል። በጣም ብዙ በር የተዘጋባቸው በጣም ብዙ እንደነ ማህሌት እና እንደ ናቲ ብዙ የሚሰቃዩ ሰዎች አሉና እኛ ብዙ ጊዜ ከልዑል ዘላለም ምናምን ስለምናይ ነው። ግን አብዛኛው በእነሱ ስራ አይነት የሚሰሩ ብዙ ወጣቶች አሉ። ከአንዱ አንዱ እያየ ማለት ነው። ከነ ልዑል እያዩ ሌሎችም እንደዚህ እየከፈቱ YouTube channel እንደዚህ የሚሰሩ አሉ እና ጥሩ ጥሩ የሚሰሩ ወንድሞች በጣም ብዙ ሰዎች አሉ። ያው እኛ ሁልጊዜ የምንከታተለውን ሰው አንድ ሰው ብቻ ስለሆነ ለዛም ይመስለኛል እነሱን ብቻ focus የምናደርገው። ብዙ ጊዜ አንዳንዴ ምን አለ መሰላችሁ፣ የሰው አይታችሁ ጥሩ ነገር ከሆነ እናንተም ሌላ ነገር ፈጥራችሁ የምትሰሩበት ነው እና የነ ልዑል አስተማሪ ነው። ብዙ ወጣቶች በእነዚህ ስራ ተሰማርተው እየሰሩ የብዙ ሰዎችን ህይወት እያተረፉ ንብረታቸውን እያስመለሱ ብዙ ነገር የሚሰሩ ልጆች ገና ምንም እንትን የማይሉ በጣም ብዙ ወጣቶች አሉና የእነሱን ቪዲዮ ለዛ ነው like እና share subscribe አድርጉ ብዙ ሰው ይማርበት የሚለው ልዑል ሁልጊዜ ልዑልም ዘላለምም ማለት ነው። በእርግጥ እውነታቸውን ነው፣ ከእነሱ እያዩ ነው። አሁን በጣም ብዙዎች ተበራክተዋል። አሁን በጣም በዝተዋል። ደስ ይላል። የሰው ችግርን በቃ በተለይ ሰው መፍትሄ የማይሰጣችሁን እናንተ ችግር እንኳን እያመጣባችሁ ምንም ነገር ተቋቁማችሁ የእነሱን ችግር እየቀረፋችሁ ያላችሁ ወንድሞቼ ለእናንተ ክብር ይገባችኋል ማለት ነው። ክፉን ነገር ያርቅላችሁ፣ ባላችሁበት ሰላማችሁ ብዝት ይበልልን ነው የምንለው። አሁን ላይ ሰው በጠፋበት ዘመን በተለይ ኢትዮጵያ ውስጥ እርስ በእርሱ እንትን በሚባባልበት ሰዓት እናንተ ደግሞ በዚህ ስራ ተሰማርታችሁ እየሰራችሁ ለብዙ ሰዎች እንባ እያበሳችሁ ብዙ የተቸገሩትን እያላችሁ ስለሆነ እናንተ የእውነት ስለ እናንተ እኔ ቃል የለኝም። ሁልጊዜም እግዚአብሔር ይጠብቃችሁ ከክፉ ነገር ነው የምላችሁ። መልካም የምትሰሩ ሰዎች በሙሉ ማለት ነው። እና አንዳንዴ እንግዲህ ስለ ልዑል ይህን ብያችኋለሁ። አብዛኛው ደግሞ ሌላው ምንድን ነው ስለ ዘላለም ሁለታቸው የሆነ ነገር ውስጥ የሆነ የተፈጠረ ነገር አለ ወይስ ምንድን ነው የሚልም ብዙ አስተያየት እየሰጡ ነው። ምክንያቱም ስላልተገናኙ አብረው ስላልሰሩ ይመስለኛል። ግን እኛ አንዳንድ ጊዜ ከፊት ለፊት የሚመጣው ነው የምናየው። እነሱ ከካሜራ ጀርባ እንደሚገናኙ ግን ስንቶቻችን ነው የምናውቀው? ማናችንም አናውቅም። ሰው ሳን ደግሞ ተጣሉ ብለን ማውራት ትንሽ የሚከብድ ይመስለኛል። የሰይጣን ጆሮ ይደፈን። መጀመሪያ እነሱ መቼም ቢሆን አይጣሉም። የሚያጣላቸውም ጉዳይ የለም። የሚተጋገዙ ናቸው። ሁለታቸው እርስ በርሳቸው የሚናበቡ ችግራቸውን ምናቸውን። ባለፈው እንግዲህ እነሱን በጣም የጓደኝነት ጥግ ጓደኛ ስትሉ ሚያንስ በቃ የሚርቅ ይመስላችኋል። ልክ የተወለደ አንድ እንትን አንድ እናት አንድ አባትን የሚመስሉ ወንድሞች ናቸው እና ጥምረታቸው ደስ ይላል።
ለምንም ነገር በሱ በኩልም ቢመጣ ችግር በዘላለምም ቢመጣ ችግር ሁለቱም እንደ እያያችሁ ነው እንዴት አድርገው መፍትሄ እንደሚሰጡ ለሰዎች። እና እነሱም መቼም ቢሆን አይጣሉም። የእውነት ሲጀመር የሰይጣን ጆሮ ይደፈን። ይሄ ጠብ ምናምን የሚሉት ሰዎች መስሏችሁ ሊሆን ይችላል፣ ግን መቼም ቢሆን አይጣሉም። እነሱ መቼም ቢሆን አይለያዩም። ሁላቸውም ሁልጊዜም አብረው ነው የሚመጡት። ሁልጊዜም አብረው ያው እንግዲህ የሰዓት ጉዳይም ሊሆን ይችላል አብረው ቪዲዮ መስራት ምናምን ያልቻሉት። ሲመቻቸው ደግሞ እንግዲህ ይመጣሉ ብለን ተስፋ እናደርጋለን። ያው ስራ ሲሆን ሰዓት አይኖርሽም፣ አብረሽ መገናኘት አብረሽ እንትን ማሳለፍ ሰዓት ምናምን እንትናት ሁሉም እንግዲህ በየራሱ እየተሯሯጠ ነው የምናየው። ስለዚህ ለዛም ነው ብለን ማሰብ አለብን እንጂ ተጣሉ የሚለውን ከጭንቅላታችን ማውጣት አለብን። እነሱ መቼም አይጣሉ። ለብዙ ሰዎች አርአያ የሚሆኑ ወንድሞቻችን ናቸው ማለት ነው። ብዙ ነገር የሚያስተምሩ ሰዎች ናቸው እነሱ። ሉልና ዘላለምን ማስታወስ የምትችሉ እንግዲህ በመስፍን ጉዳይ ምን ያክል እርስ በርሳቸው ሲሰቃዩ እንደነበረው፣ ሽጉጥ ተደቅኖባቸው እንኳን ፊት ለፊት እኔ ልሙት እኔ ልሙት የሚባባሉ ምርጥ ጓደኛማቾች ናቸው። ስለዚህ እነሱ ምንም ነገር በመሀላቸው ሊፈጠር አይችልም ማለት ነው። ለማንኛውም የዛሬው ቪዲዮ ይመስል ነበረ። ከተመቻችሁ ቪዲዮ like ያደረጋችሁ፣ አዲስ ከሆናችሁ subscribe ያደረጋችሁ፣ በሌላ ቪዲዮ እስከምንገናኝ ድረስ ደህና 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 ሰንብቱ። ወዳችኋለሁ። ለምታበረታቱኝ እህት ወንድሞቼ መልካሙን ሁሉ እመኝላችኋለሁ። ሰላማችሁ ብዝት ትርፍ ይበልልኝ። Bye bye።